ሬቲዮ ሚዲያ በህዳር 6 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቤቶች ኮርፖሬሽን በሚያከራያቸው ንግድ ቤቶች ላይ የዋጋ ማሻሻያ አደረገ። የፌዴራል ቤቶች ኮርፖሬሽን ከ8 ዓመት በኋላ ለመጀመሪያ ጊዜ በሚያከራያቸው ንግድ ቤቶች ላይ የኪራይ ተመን ጭማሪ አድርጓል። ኮርፖሬሽኑ የኪራይ ተመን ማሻሻያ ያደረገባቸው 10 ዋና ዋና ምክንያቶችን በመያዝ ማክሰኞ ህዳር 4 ቀን 2011 ዓ.ም ከደንበኞቹ ጋር በካፒታል ሆቴል መክሯል። ኮርፖሬሽኑ ባዘጋጀው የውይይት መድረክ ላይ እንደተገለጸው ኮርፖሬሽኑ ለንግዱ ማህበረሰብ የሚያከራያቸው ንግድ ቤቶች በግል ባለሀብቶች ተገንብተው ከሚከራዩ ቤቶች ጋር ሲነጻጸር የዋጋ ልዩነቱ ከፍተኛ ነው። የፌዴራል ቤቶች ኮርፖሬሽን ከግል ባለሀብቶች ባነሰ ዋጋ የሚያከራይ በመሆኑ ከግል ባለሀብቶች ተከራይተው የሚሰሩ ነጋዴዎች ላይ የገበያ አለመረጋጋት መፍጠሩ በኮርፖሬሽኑ ተመልክቷል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ለሪፖርተር እንደገለጹት የኪራይ ተመኑን ለማሻሻል የሚያስገድዱ በርካታ ምክንያቶች አሉ። የመጀመሪያው ኮርፖሬሽኑ ከግሉ ዘርፍ እጅግ ባነሰ ዋጋ የሚያከራይ በመሆኑ የገበያ ውድድር ሜዳው እንዲዛባ አድርጓል የሚል ነው። አቶ ረሻድ በመቀጠል እንዳስቀመጡት በኮርፖሬሽኑ የንግድ ቤቶች መካከል እንኳ የተለያየ የኪራይ ተመን ስላለ በዚህም ከፍተኛ ቅሬታ በመፈጠሩ ነው። በኮርፖሬሽኑና በግሉ ዘርፍ መካከል የተራራቀ የኪራይ ተመን በመኖሩ በዜጎች መካከል ፍትሐዊ ያልሆነ የሀብት ክፍፍል እንዲኖር አድርጓል። ከዚህ በተጨማሪ በኮርፖሬሽኑ የኪራይ ተመን ማነስ ምክንያት ያለ አግባብ ተጠቅመው በአቋራጭ የሚበለጽጉ ዜጎች ተፈጥረዋል ሲሉ አቶ ረሻድ ተናግረዋል። በሌላ በኩልም ኮርፖሬሽኑ መንግስታዊ የልማት ተቋም እንደመሆኑ ሕልውናው በሚሰበስበው የኪራይ ገቢ ላይ የተመሰረተ ነው ብለዋል። ኮርፖሬሽኑ በ2009 ዓ.ም እንደ አዲስ ሲቋቋም ከተሰጡት ኃላፊነቶች ውስጥ አዳዲስ የመኖሪያና የድርጅት ቤቶችን በመገንባት በአዲስ አበባ የሚታየውን የመኖሪያ ቤት እጥረት መፍታት እንደመሆኑ የሚያከራያቸው ቤቶች የበጀት ምንጭ መሆን ይኖርባቸዋል በሚል ምክንያት መሆኑም ተጠቁሟል። በውይይቱ ወቅት የኮርፖሬሽኑ ቤቶች የኪራይ ተመን አነስተኛ ስለሆነ በህገወጥ መንገድ ለሶስተኛ ወገን እየተላለፈ መሆኑን፣ አንዳንድ ግለሰቦች የቤቶቹን ቁልፍ የሚሸጡ ስለሆነ ይህ ተግባር መገታት ይኖርበታል ተብሏል። ደንበኞች ደግሞ የኮርፖሬሽኑ የኪራይ ተመን አነስተኛ መሆኑን በማመን ጭማሪው ግን ተመጣጣኝ መሆን እንደሚኖርበት በውይይቱ ወቅት አስተያየታቸውን ሰጥተዋል ሲል ሪፖርተር ጋዜጣ ዘግቧል።